ግብጽ በኢትዮጵያ እጅግ አደገኛ የተባለ ሴራን ጠንስሳለች።
تداعيات السد أكتر كتير.
ይህ ሴራ ጥንስሱ የሚጀምረው ከኳታር ሲሆን ግብፃውያኑ እየተቀባበሉት ይገኛሉ። ከመነሻው ጀምሮ የደም ዋጋ የተከፈለለት የህዳሴ ግድብ ከኢትዮጵያ የምንጊዜም ጠላት ከሆነችው ግብፅ አዳዲስ ሴራዎች እየተፈለፈሉለት ሊያስቆሙት ብዙ ዳከሩ፣ ግን አልቻሉም። ታግለው ሊያሸንፉ ሞከሩ፣ ግን ተሸነፉም። አሁን ደግሞ ይህች የፈርዖን ምድር አዲስ ጉድ እያመጣች ነው። ክህደትና ራስ ወዳድነት መገለጫዋ ከሆነችው ግብፅ አስደንጋጭ የተባለ የህዳሴ ግድብን የሚመለከት ጥናታዊ ጽሑፍ ወጥቷል። ለመሆኑ የበርካቶችን ያነጋገረው አወዛጋቢውና ከጀርባው ብዙ ጉድ የተሸከመው ጥናታዊ ጽሑፍ በውስጡ የያዘው የተመረዘ ሀሳብ ምንድን ነው? ከዚህ ጥናታዊ ጽሑፍ ጀርባ ያለው የተቀነባበረ ሴራስ ምንድን ነው? በዝርዝር መረጃ ትመለከቱታላችሁ። አብራችሁን ቆዩ። በአንድ ግብፃዊ አማካኝነት በህዳሴ ግድብ ላይ እጅግ አደገኛ፣ እጅግ ሲበዛ በውሸት የተሞላ ጥናታዊ ጽሑፍ ተጽፏል። ታዲያም ይህንን ጥናታዊ ጽሑፍ ለየት የሚያደርገው ማንም ሊገምተው በማይችለው ሁኔታ ኳታር ነች በርካታ ገንዘቦችን መድባም ያጻፈችው። እንደሚታወቀው ኳታርና ግብፅ ሲበዛ የሚጠላሉና አንዳቸው በአንዳቸው ላይ ሴራን የሚሸርቡ ሀገራት ከሆኑ ቆይተዋል። እናም ኳታር ግብፅን ከኢትዮጵያ ጋር በማናከስ ማለቂያ የሌለው ጦርነት ውስጥ ለማስገባት በማሰብ እጅግ አደገኛ የተባሉና በመረጃ ላይ ያልተደገፉን ፈጽሞ የሐሰት ትርክትን የያዘ ጥናታዊ ጽሑፍ አጽፈው ብቅ ብለዋል። ይህ ጥናታዊ ጽሑፍ ሆን ተብሎና ታቅዶበት ምስራቅ አፍሪካን ትርምስ ውስጥ ለመክተት ታስቦ የተሰራም ጥናታዊ ጽሑፍ ነው። ይህን ጥናታዊ ጽሑፍ የጻፈው ግብፃዊው ሂሳም ሀጂም ለራሱ ሆድ ያደርና እንደ አገሩ ግብፅ ሁሉ ኢትዮጵያ ጠል የሆነም የተላላኪነት ስሜት የተጠናወተው ግለሰብ እንደሆነም እንደ ናዲን ኑረዲን ያሉ ተጽዕኖ ፈጣሪዎች የራሳቸው የግብፅ ሚዲያዎች ላይ ወጥተው እየተናገሩ ነው። ይህ በኢትዮጵያ ላይ የታቀደ አዲስ ሴራ ነው። በህዳሴው ግድብ ላይ በየጊዜያቱ የሚፈበረኩትን ሴራዎች በሙሉ በመበጣጠስ ታላቁ የህዳሴ ግድብን እውን ያደረገችው ኢትዮጵያ አንዳችም ኃይል ከመንገዴ አያደናቅፈኝም ስትል መንገዷን ቀጥላበታለች። የጥናታዊ ጽሑፍ ሲጻፍ የኳታርና የግብፅ መንግስታት በጠላትነት ተፈራርጀው የአየር ጉዞ እገዳን ጥለውና በርካታ የግንኙነት መስመሮችን አቋርጠው በተኮራረፉበት ቅጽበት እንደሆነም ተነግሯል። ለመሆኑ የጥናታዊ ጽሑፍ የተሸከመው መርዘኛ ሀሳብ ምንድን ነው የሚለውን እንመልክተው። የህዳሴው ግድብ ጉዳት በግብፅ ላይ የሚል ርዕስ የተሰጠው የጥናታዊ ጽሑፍ እጅግ በተጋነነ መልኩ የተጻፈና የተዛቡ መረጃዎች የተሸከመ መሆኑን የምንረዳው ግድቡ በ3 ዓመታት ጊዜ ውስጥ የውሃ ሙሌቱ ሙሉ በሙሉ እንደሚጠናቀቅና አንዲት ጠብታ ውሃ እንኳን ወደ ግብጾች እንደማይላክ፣ ኢትዮጵያ ሁሉንም በሮች ጥርቅም አድርጋ በመዝጋት ለግብፅ ምንም አይነት ውሃ እንዳይሄድ እንደምታደርግ፣ በዚህም እጅግ በርካታ የግብፅ ዜጎች በሀገሪቱ በሚከሰተው የውሃ እጥረት ምክንያት በሚፈጠረው የኢኮኖሚ ውድቀት ወደ ተለያዩ የአውሮፓ ሀገራት እንደሚሰደዱና አውሮፓውያንም በግብፅ ዜጎች ስደት እንደሚጥለቀለቁ አድርጎ ነው ይህ በኳታር የተከፈለው ግብፃዊ የቅዠት የሚመስል ሀሳቡን ያስቀምጠው። እንደሚታወቀው ግብፅ እጅግ በርካታ ስደተኞችን በግዛቷ በኩል እንዳያልፉ በመከላከልና በዚያም በዩኤን እንዲቆዩ አድርጋ ፈትሻ አጣርታ በማሳለፍ ብቻ በርካታ ሚሊዮን ዶላሮችን ታገኛለች። እናም አሁን በተገላቢጦሽ የህዳሴው ግድብ በመገደቡ ብቻ በሚፈጠረው የኢኮኖሚ ጫና እንኳን ከፍልስጤምና ሶሪያ የሚመጡ ስደተኞችን ልቆጣጠር ቀርቶ የራሴ ሀገር ዜጎች በእናንተ ደጃፍ ላይ ይጎርፋሉ ሲሉ ነበር ሲያስፈራሩ የነበሩት። ይህንም ሀሳባቸውን በጸጥታው ምክር ቤት ላይ በመናገር መላው አውሮፓን ለማስደንገጥና ኢትዮጵያ ላይ ፊታቸውን አዙረው ጫናም እንዲያሳድሩ ለማድረግም ሲሞክሩ ነበር። ምክንያቱም ደግሞ በህዳሴው ግድብ ምክንያት ግብፅ እጅግ ከፍተኛ የውሃ እጥረት ስለሚያጋጥማት፣ የመሬት መድረቅና የእርሻ መስተጓጎል ስለሚያጋጥም ነው በማለትም ያስረዳሉ። ይህ ሁሉ ሀሳብ በዚህ ጥናታዊ ጽሑፍ ላይ ተካቷል። እንደ ናዲን ኑረዲን ገለጻ ከሆነ ጥናታዊ ጽሑፉ ሆን ተብሎ ሀገራቱን ወደ ጦርነት እሳት ውስጥ ለመዝፈቅ ታስቦና ታቅዶበት ነው የተሰራው። ይህ የቅጥረኛ ተግባር ነው ሲል የጉዳዩን እጅግ አደገኝነት አስረድቷል። ለምሳሌ የጥናታዊ ጽሑፍ እውነተኛ መሰረት ቢኖረው አስቀድማ ሱዳን ነበረች የምትጎዳው እና ለምን የሱዳን ጉዳት አልተካተተም የሚል ወሳኝ ጥያቄን ያነሳል። ይቀጥልና ኳታር ችግሯ ግብፅ ስለሆነች ጥናቱም የተፈለገው ግብፅን ነጥሎ የጠላቴ ጠላት ወዳጄ ነው በሚል ቢል ተጉዞ የማጥቃት ዓላማ ስላለው ነው ይላል። እናም የጥናታዊ ጽሑፍ ፖለቲካዊ ትርፍ ለማግኘት ተብሎ የተሰራ እንጂ ሙያዊ አይደለም፣ ሊሆንም አይችልም የሚል ጠንካራ ሀሳብም ያነሳል። የዚህ ጥናታዊ ጽሑፍ ጉዶች አያልቁም።
በእያንዳንዱ ምዕራፍ ውስጥ ኢትዮጵያ ሆን ብላ ግብፅን ለመጉዳትና በረሃብ ለመቅጣት አስባ ግድቡን እንደምታስቀረው ከመግለጽ አንስቶም በግብፅ ላይ በላይነትን ለመቀዳጀት እየሰራች እንደሆነ በመጥቀስ ኢትዮጵያ ላይ ጦርነት መታወጅ አለበት የሚል መርዘኛ ሀሳብን የተሸከመ ነው። በኳታር ባለሀብቶችና መንግስት ታቅዶ በግብፅ ሴረኛና ስግብግብ ሆዳደሮች ተጸንሶ የተወለደው የክፉ ጅራፍ በምስራቅ አፍሪካ ቀጠና ላይ ባርቆ ቀጠናውን እንዲያተራምሰው ቢታሰብም ኢትዮጵያ ግን ለእያንዳንዱ የግብፅና ጀሌዎቿ እርምጃም አስቀድማ ስለምትዘጋጅ አያሳስበኝም ብላለች። አስቀድማ ስለምትዘጋጅ ሁሉንም እንዳመጣጡ እንደምትመልሰው ነው የቀጠናው ተንታኞች እያነሱ ያሉት። የህዳሴው ግድብ ለኢትዮጵያ ሶስት መሰረታዊ ጥቅሞችን ወይም ኃይልን ይሰጣል። የመጀመሪያው ፖለቲካዊ ኃይል ሲሆን ሌሎቹ ደግሞ ላቅ ያለ የኢኮኖሚ ግንባታና ምግብ ናቸው። ግድቡ ሲገነባም የመጀመሪያው መነሻ ነጥቦች እኚህ ናቸው። በቀጠናው ሁለቱም ሀገራት የፖለቲካ ኃይል ሚዛኑን ለማግኘትም የሚታገሉት። እናም አሁን ግብጽ በዚህ ጉዳይ ተሸንፋለች። ለዛም ነው እንደዚህ አይነት አደገኛና መርዘኛ ሀሳቦችን እያሰራጩ የሚገኙት። እንደምናስታውሰው የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ህዳሴ ግድብን ኢትዮጵያ ተጠቅማ ሌሎችም የሚጠቀሙበት ስርዓት መዘርጋቱንና ከልመና የወጣች በከፍታ ማማ ላይ የተቀመጠች ሀገርን ለመመስረት እየሰሩ እንደሆነ ገልጸው ነበርም። ግድቡን ለመስራት በርካታ መስዋዕትነት እንደተከፈለ፣ ባለፉት 5 ዓመታት ብቻ ከ13 ሺህ በላይ ወታደራዊ ስምሪት ተሰጥቷቸው በኢትዮጵያ ለማሰማራት ሲሰራ እንደነበር፣ በበርካታ አቅጣጫዎች እንድትከበብ በማድረግ ግድቡን መሰረት ያደረገ ጥቃት ለመሰንዘር ብቻ ታልሞ ሲሰራበት እንደነበረ ገልጸው ነበር። እንግዲህ የሚያሳይን ግብጾች ምን ያክል ለኢትዮጵያ እንደማያንቀላፉና ሁሌም ወጥመድ በማዘጋጀት ላይ እንደሚጠመዱ ያመላክተናል። አሁን የግብፅ የአባይ ጠበቃ ነን የሚሉት ለሁለት ተሰንጥቀው እየተከራከሩ ነው። ይህ ጥናታዊ ጽሑፍ የውሸት ነው። ኢትዮጵያ የህዳሴ ግድቡን ሙሉ ለሙሉ አጠናቃ ብትጨርስም ያን ያክል ተጽዕኖ በግብፅ ላይ አይፈጥርም፣ ጥናቱ የተጋነነ ሀሳብን የተሸከመ ነው ብለው በግልጽ ቢቃወሙ እናንተ የግድቡና የኢትዮጵያ ደጋፊዎች ናችሁ ተብለው እንዳይወገሩ የሚፈሩ፣ ነገር ግን ደግሞ እውነታውን ቀድመው የተረዱ የራሳቸው የግብፅ ምሁራን ይህን ጉዳይ ያስረዱ ነው። አሁን አባይ ከአድርባይነቱ ተላቆ የእናት ሀገሩን ጥም ሊያረሰርስ በእናቱ ሀገር መሬት ሊንፈላሰፍ ቃለ መሃላ ገብቷል። ቃሉ አይታጠፍም። ይህንንም በታላቅ የምስራች አጅቦ እነሆ ከበረከቴ ብሉ ሲል ሁሉም ኢትዮጵያዊ የሚጠብቀውን ተስፋ ያደረገበትን የምስራች ቀን እንካችሁ ብሏል። እንደሚታወቀው ከሳተላይት የተወሰደ ምስል በኢትዮጵያ እየተገነባ ያለው የታላቁ ህዳሴ ግድብ አስገራሚ ደረጃ ላይ እንደደረሰም ያመላክት ነበር። በብዙ ድርድሮች፣ ዛቻዎች እንዲሁም ቁርጠኝነት በተሞላ ጥረት የተገደበው ታላቁ የህዳሴ ግድብ ዛሬ ላይ በሚገርም ፍጥነትና ጥራት እየተገነባ መሆኑን እንዲህ ካሉ የሳተላይት መረጃዎች መረዳት ይቻላል። የኢትዮጵያን ኃይል ዋስትና ከማረጋገጥ አንጻርና የሀገሪቱን ኢኮኖሚ እድገት በከፍተኛ መጠን ከማሻሻል አንጻር እጅግ ከፍተኛ ሚና እንደሚጫወት ግብ አድርጎ ግንባታው የተጀመረው ህዳሴ ግድብ በአጠቃላይ 4.6 ቢሊዮን የአሜሪካ ዶላር የሚፈጅ ፕሮጀክት እንደሆነ ይታወቃል። ታዲያም ኢትዮጵያ እንዲህ ያለውን ከፍተኛ መጠን ያለውን ገንዘብ በህዳሴው ግድብ ፕሮጀክት ላይ ለማፍሰስ ስታቅድ ከግድቡ መጠናቀቅና ወደ ስራ መግባት ጋር ተያይዞ የምታገኛቸው ትርፎች ቀደም ብላ በማስላት ነው። አሁን ታዲያ ወጣ በሚባለው ጥናት ላይ ኢትዮጵያ ላይ የታሰበውን ሴራም ቁልጭ አድርገን እየተመለከትን ነው። አባይ ኢትዮጵያን ከግብጾች ጋር ያፋጠጠም የዘመናት ጠላትነት እንዲያፈሩ ያደረገ ነው። ግብጾች አባይን እስትንፋሳቸው እንደሆነ ደጋግመው ተናግረዋል። በአባይ የሚመጣን ነገር ሁሉ ለመታገል ዘመናቸውን ሁሉ የቻሉትን አድርጓል። ግብጽ ዛሬ ኢትዮጵያ ላይ የተለያዩ ሴራዎችን ከማሴር አንስቶ በጦር ለመክበብም እየሞከረች ነው። ዛሬ ላይ በሶማሊያ በኩል ወደ ኢትዮጵያ ድንበር ጦሯን ለማስጠጋት እየሞከረች ነው። ምን ትፈጥራለች የሚለው የብዙዎች ጥያቄ ነው። ነገር ግን አሁን ግብጾች በአባይ ጉዳይ ሙሉ በሙሉ በሚባል ሁኔታም ተዘርሯል። የትኛውም ጥናታዊ ጽሑፍ መጣ፣ የትኛውም ሴራ ተሴረ፣ የኢትዮጵያ ግድቡን ማጠናቀቋ የማይቀር ነው። ኢትዮጵያ ግድቡን ለመገደብ እስከ ደም ዋጋ ከፍላለች። አበቃን። መልካም ጊዜን ተመኘን።